የጤናችን ፕሮግራም እንግዲህ ዘውትር በዚህ ሰዓት ወደ እናንተ የምናደርሰው ፕሮግራም ነው። በባለፈው የጤናችን ፕሮግራም ስለ ልብ ሕክምናና ልብን ያለ ቀዶ ጥገና ማከም የሚቻልበትን ሁኔታ ወደ እናንተ ስናደርስ ነበር። የዛ ፕሮግራም ክፍል 2 አላለቀም። የሚቀጥለው ሳምንት ስለ ልብ ክፍል 2 ፕሮግራማችንን ይዘንላችሁ የምንቀርብ ይሆናል። እንግዲህ እንደምታውቁት ሰኔ 16 ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ ያከናወኗቸውን ስራ ለመደገፍና ለማመስገን በተወጣው ሰልፍ ላይ በደረሰው የቦምብ ጥቃት ጉዳት የደረሰባቸው ህይወታቸው ያለፉ ሰዎች አሉ። ይህንን ምክንያት በማድረግ እንግዲህ በመላው ኢትዮጵያ ማለት በሚቻል ሁኔታ ዜጎች ወጥተው የተጎጂ ወገኖችን ለመደገፍ ደም ልገሳ እያካሄዱ ነው። እኛም ይህንን ምክንያት በማድረግ አሁን በቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ ነው የምንገኘው። የሆስፒታሉ ሰራተኞች እና ሌላውም ከኦሮሚያ ክልልና ከዚሁ ከአዲስ አበባ የመጡ ሰዎች ደም የሚለግሱበት ፕሮግራምን እዚህ እየተካሄደ ነው እና ዛሬም የኛ ፕሮግራም ይህንን ምክንያት በማድረግ ስለ ደም ልገሳ የምናወራላችሁ ይሆናል። እንግዳችንም ዶክተር አያንቱ ትባላለች። በዚህ ሆስፒታል ውስጥ ሕክምና ላይ ያለች ባለሙያ ነች። ስለ ደም የተወሰኑ ነገሮችን ትለናለች። አብራችሁን ቆዩ። ዶክተር፣ በመጀመሪያ ፈቃደኛ ስለሆንሽ በጣም ነው የማመሰግነው። እስቲ ራስሽን አስተዋውቂልን።
ዶክተር አያንቱ እባላለሁ። በውስጥ ደዌ የሕክምና ክፍል ውስጥ ነው በቅዱስ ጳውሎስ ሆስፒታል የምሰራው ማለት ነው።
ወደ ደም ልገሳው ከመወያየታችን በፊት እስቲ አንድ ሰው በሰውነት ውስጥ ያለው ደም የምንለው ነገር ምን አይነት ይዘት ነው ያለው የሚለውን የተወሰነ ነገር ንገሪኝ መጀመሪያ።
ደም የምንለው እንግዲህ በሰውነታችን የሚገኘው ፈሳሽ ነገር ነው እና ይሄ ፈሳሽ ነገር በጣም ህይወትን ይዞ የሚገኝ ዋና ፈሳሽ ነው። በሰውነታችን ውስጥ በእያንዳንዳችን ውስጥ ከ4.5 እስከ 5 ሊትር የሚሆነው የሰውነታችን ፈሳሽ ነው ደም ማለት ነው። እና ያው በተለምዶ ሁላችንም እንደምናውቀው ከለሩ ቀይ ነው። ቢሆንም ግን በውስጡ የተለያዩ አይነት ንጥረ ነገሮች ይኖሩታል። እነዚህም ንጥረ ነገሮች ያው በተለምዶ ቀይ የደም ሴል ወይም ደግሞ red blood cell ብለን የምንጠራቸው አለ። White blood cell ወይም ደግሞ ነጭ የደም ሴል እና platelet የምንላቸው component ኦች አሉት ማለት ነው።
ሰውነታችን የተለያየ የአካል ክፍሎች አለን እና በሰውነታችን ውስጥ ይሄ ያለው ደም ጠቀሜታው ምንድን ነው?
ጥቅማቸው የተለያየ ነው። በተለይ ቀይ የደም ሴልን በምናይበት ጊዜ ኦክስጅንን ለማመላለስ ነው በዋናነት የሚሰራው። ይሄ ኦክስጅን እንግዲህ በተለያዩ የሰውነታችን ቱቦ ውስጥ በደም ቅዳና በደም መላሽ የሚባሉ የቱቦ ክፍል ውስጥ ኦክስጅንን ይዘው ከአንዱ የሰውነታችን ቦታ mainly በልብና በሳምባ በሚደረገው የኦክስጅን ልውውጥ ከዚያ ተነስቶ ወደ ተለያዩ የሰውነት ክፍላችን ያደርሳሉ። እነዚህ ነጭ የደም ሴል የምንላቸው ደግሞ በሽታን ለመከላከል ይጠቅሙናል። ሌላው ደግሞ በዋናነት platelet የምንላቸው አሉ። እነዚህ platelet ኦች ደም እንዳይረጋ ወይም ደግሞ እንዳይቀጥን አድርገው በሰውነታችን ውስጥ ያለውን balance የሚጠብቁ ነው። ለምሳሌ ዝም ብለን ሁላችንም አንደማም አይደለ? ወይም ደግሞ ቢላ ሲቆርጠን ቶሎ ይቆማል። እነዚህን የሚሰሩት platelet የሚባሉትም የአንድ የደም አካል ናቸው ማለት ነው። ስለዚህ ይዘቱ በእነዚህ ሶስቱ በዋነኝነት ይከፋፈላል። ደም ኦክስጅን ከመውሰድ በሽታ ከመከላከል ሌላ ደግሞ የተለያዩ ጥቅሞች አሉት። ምንድን ነው? እነዚህም ጥቅሞች ያው የተለያዩ የሰውነታችንን ቫይታሚኖች ይሸከማሉ። Immunoglobulin ወይም ደግሞ በሽታ እንድንከላከል የሚያደርጉትን ንጥረ ነገሮች ይይዛሉ። Electrolyte ደግሞ ብለን የምንጠራቸው አለ ለሰውነታችን ጠቃሚ የሆኑ እንደ ፖታሽየም፣ ሶዲየም፣ እነዚህ ሁሉ የሚገኙት በደም ውስጥ ነው ማለት ነው። So የደም ስራ ያው ሰፋ ያለና ለህይወት ጠቃሚ የሆነ የሰውነታችን ንጥረ ነገር ነው ማለት ነው።
ደም መለገስስ የሚችለው ማን ነው?
ደም መለገስ የሚችለው እንግዲህ ማንኛውም ሰው እድሜው ከ18 ዓመት በላይ የሆነ፣ ኪሎ ከ45 ኪሎ በላይ የሆነ፣ በሙሉ ጤንነት የሚገኝ ሰው፣ ተያያዥነት ያለው ወይም ደግሞ የራሱ የሆነ chronic ወይም ደግሞ የቆየ ወይም ደግሞ አዲስ በሽታ የሌለው ሰው ማንኛውም ሰው መለገስ ይችላል። ኪሎ ከ45 ኪሎ በላይ፣ ሙሉ ጤንነት ላይ ያለ፣ እድሜ ከ18 ዓመት በላይ ያለ መለገስ ይችላል።
አንድ ደም የሚለግስ ሰው ደም የሚሰጠውን ሰው ይጠቅመዋል፣ ህይወቱን ይታደጋል። ከዛ ባለፈ ግን ሌሎችም ጠቀሜታ አሉት አይደለ ዶክተር? እስቲ ስለነሱ ንገሪኝ።
ለጋሹ እንግዲህ ብዙ ጊዜ እንግዲህ እኛ ጋራ በተለምዶ ህብረተሰብ ውስጥ መለገስ ለለጋሹ ጥቅም እንዳለ አይሰማም ወይም ደግሞ አይታወቅም። ለሚለግሰው ሰው ወይም ደግሞ ለተቀባዩ ብቻ ጥቅም እንዳለና የተለያዩ ታቦች አሉ በህብረተሰብ ውስጥ። ለምሳሌ ደም የሚሰጥ ሰው ወዝ የለውም ይሉናል። የተለያዩ በሽታ እኔ ጤነኛ አይደለሁም ብለው ወይም ደግሞ እንታመማለን ብለው የማሰብ ነገር አለ። ይሄ በተለምዶ ህብረተሰብ ውስጥ ያለ ነገር ነው። ግን እንደዛ አይነት ጉዳቶች የሉትም። ደም መለገስ የራሱ የሆኑ ጥቅሞች አሉት። አሁን ጥሩ ጥሩ የተለያዩ research ኦች እና ጽሁፎች በደንብ እየተሰሩ ነው። በዚህም ከነዛ ጥቅሞች አንዱ አንደኛ ሙሉ ጤንነትን ይሰጣል ደም መለገስ በራሱ። ለምን አንድ ሰው ደም የሚለግሰው ያው ይታወቃል ከ56 ቀን በላይ ወይም ደግሞ በተለምዶ ከ2 ወር እስከ 3 ወር ባለው ነው ማንም ሰው መለገስ ይችላል። ግን ስታንዳርዱ የሚለው በየ3 ወሩ አንድ ሰው በአመት እስከ 4 ጊዜ መለገስ ይችላል። ይሄ ምንም ያው የሚታወቅ እውነታ ነው። ከዛም በተጨማሪ iron የምንለው ንጥረ ነገር ወይም ደግሞ ብረት በአማርኛ የደም ወይም ደግሞ ደምን እንዲሰራ የሚረዳን ነገር ነው። ስለዚህ ደም አንድ ሰው በሚሰጥበት ጊዜ ከፍተኛ የሆነ የ iron ክምችትን ከሰውነቱ ይቀንሳል። ይሄ የ iron ክምችት የራሱ የሆኑ ጉዳቶች አሉ። ልብ ላይ፣ ጭንቅላትና በተለይ ጉበት ላይ የሚያደርሳቸው ጉዳቶች አሉ። ስለዚህ አንድ ሰው በቋሚነት ደም ሲለግስ ይሄ iron የተባለውን ንጥረ ነገር ክምችት ከሰውነቱ ይቀንሳል። መቀነሱ ደግሞ ለጤናው ጥሩ ጥቅሞች አሉት። ከሱም ሌላ ለልብ ጤና በራሱ ጥሩ ጠቀሜታ አለው። ለልብና ለጉበት ጤና ማለት ነው ደም በቋሚነት መለገስ። ሌላ አሁን ያው በተለይ በጣም ወፍራም የሆኑ ሰዎች ክብደትን እንደመቀነስ ራሱ ክብደትን ወይም weight reduction ለምንለው የተለያየ ጥቅሞች አሉት ማለት ነው። ክብደትን ለመቀነስም ይጠቅማል። ከሱ ሌላ ደግሞ የተለያዩ ካንሰሮችንም የመከላከል፣ ለምን ደም በሰጠን ጊዜ ቶሎ ቶሎ ሰውነታችን fresh የሆነውን ደም ይተካል፣ ወዲያው ያመነጫል። ስለዚህ የቆዩትን እኛም እያስወገድን ለሌላ ሰው በጊዜው ጥቅም እንዲሰጥ እያደረግን የካንሰርን የመከላከልም ጠቀሜታ አሉ የሚሉ የተለያዩ ጥናቶች እየተሰሩ ነው። አንድ ሰው ደም ሲሰጥ ከሰጪውም ሌላ እሱ ተጠቃሚ ነው ማለት ነው።
ዶክተር፣ ደም ባንለግስም የደም ሴሎቻችን በየ3 ወሩ ራሳቸውን ይተካሉ አይደለ? ይሞታሉ።
ያው ሰው እኔ ደም ማነስ አለብኝ ይላል፣ እኔ ያዞረኛል ይለናል። ደም እንዲሰጡ በምንጠይቅበት ጊዜ ያኛ ደም ከመቀበላችን በፊት ቶሎ የሚሰሩ test ኦች አሉ። የ hemoglobin level ወይም ደግሞ ዋናውን የደም ወይም ደግሞ የቀይ የደም ሴልን መጠን የሚለካልን ምርመራ አለ። ያንን ካለፈ ማንም ሰው መስጠት ይችላል። ባይሰጥ ደግሞ ምንድነው ቀይ የደም ሴል ለ120 ቀን በውስጣችን በሰውነታችን circulate ወይም ደግሞ ከተዘዋወረ ካገለገለ በኋላ ይሄ ጣፊያ በምንለው ኦርጋን ወይም በ spleen በምንለው ይወገዳል፣ ከ system ኣችን ይወገዳል ማለት ነው። ስለዚህ ያ ነው። ከዛ ያ ከተወገደ በኋላ ሰውነታችን ደግሞ ሌላ ማመንጨት ይጀምራል ማለት ነው። ግን ደም አንድ ሰው በቋሚነት እንደዚህ የሚሰጥ ከሆነ ቶሎ ቶሎ fresh ወይም ደግሞ አዳዲስ የሆኑ ሴሎችን ከመቅኔው ያገኛል ማለት ነው። መቅኔ ነው በዋናነት ደምና ሌሎች ሴሎችን እንዲመነጭ የሚያደርገው፣ በአጥንቶች ውስጥ ነው የሚገኘው። ስለዚህ ጠቀሜታ አለው ማለት ነው። በዚህ መልኩ
አንድ ሰው ምን ያህል የደም መጠን መለገስ ይችላል? ወይንም ደግሞ ምን ያህል ሚሊ ሊትር ደም ይለግሳል?
ሰውነቱ አቋሙ የተስተካከለ በጥሩ የደም ግፊት ላይ ያለ ጥሩ ኪሎ ክብደትና ጤና ላይ ያለ እስከ 450 ml ወይም ሚሊ ሊትር መስጠት ይችላል። ሌላ ግን 350 እስከ 450 ነው። ያው በደም ስንቀበል የሚሰበሰበው የደም መጠን ማለት ነው ከ350 እስከ 450። ስለዚህ ጥሩ ክብደት አቋም ያለው መስጠት የሚችል እስከ 450 መስጠት ይችላል። ሌላ ደግሞ እንደዚህ ብዙም ወፈር ያላለ ሰው የደም ግፊቱ normal ሆኖ ግን አነስ ያለ low normal የምንለው ነገር አለ። እንደዛ ከሆነ እስከ 350 ml ም መስጠት ይችላል። በአንድ የሚወሰደው ይሄን ያህል ነው። ከዛ በላይ አይወሰድም።
በኢትዮጵያ ደም መለገስ ከተጀመረበት ከ1962 እስከ 2004 በቤተሰብ ተመሳሳይ የደም አይነት ያለው ሰው ነበር የሚለግሰው። አሁን ማንኛውም ሰው መለገስ ይችላልና አንድ ሰው የሚሰጠው ደም መጠኑ ልዩነቱን ነግረሽኛል። ምን ያህል ሰው ከአደጋ መታደግ ይችላል የሚለው?
ያው አንድ ሰው የሰጠው ደም ለአንድ ሰው ነው የሚያገለግለው። ለአንድ ሰው ነው የሚያገለግለው። በተለይ ወላዶች አሉ፣ በተለያዩ አደጋ በየሆስፒታሎቹ የሚመጡ፣ በመኪና አደጋ እንደዚህ በድንገተኛ አደጋ የሚመጡ ሰዎች አሉ። ከዛም ሌላ ደግሞ በቋሚነት ደም የሚወስዱ በሽተኞች አሉን። እነዚህም በደም ማነስ የተጠቁ ወይም anemia፣ የተለያየ አይነት ምክንያት ያለው ደም ማነስ፣ የደም ካንሰር ያለባቸው በሽተኞች በጣም ቶሎ ቶሎ ደም በቋሚነት ይወስዳሉ። ከነሱም ባሻገር ለወላድ ብዬሻለሁኝ እና ስለዚህ እነዚህ ሰዎች አንዴ ነው ያንን ደም የሚወስዱት። ሲሰጥ ለሁሉም ሰው እኩል አይደለም የሚሰጠው፣ እንደ ማነሱ መጠን ነው የሚሰጠው። ለምሳሌ አንድ ሰው ሲመጣ ሄሞግሎቢን የምንለው ያው 4 ወይም 3 ሊሆን ይችላል። በዛ ጊዜ እስከ 2 unit ወይም ደግሞ የሁለት ሰው ደም ልንሰጠው እንችላለን ማለት ነው። እስከ 2 unit፣ 2 unit ማለት የሁለት የተለያየ ሰው ደም ነው የምንሰጠው ማለት ነው። ስለዚህ እንዳለው የሄሞግሎቢን መጠን ነው፣ እንዳለው የሄሞግሎቢን መጠን ነው ታስቦ የሚሰጠው።
ህብረተሰቡ ስለ ደም መለገስ ያለው ግንዛቤ ከጊዜ ወደ ጊዜ እስቲ ምን ያህል ተሻሽሏል ትያለሽ? አንቺ ስራ ላይ ባለሽበት ሁኔታስ?
አሁን ላይ ጥሩ ነው። በፊት በፊት replacemental donation የሚባል አለ። ለምሳሌ አንድ ሰው ለቀዶ ጥገና ዘመዱን ይዞ ሆስፒታል ይመጣል። ስለዚህ ያ ቀዶ ጥገና የሚሰራው ያ ዘመዱ ቀይ መስቀል ሄዶ ደም ሲሰጥ ብቻ ነው። ለምን በቀይ መስቀል ባንክ ውስጥም በቂ የሆነ ደም አልነበረምና ዘመዱ ካልሰጠ ኦፕሬሽኑ cancel የመደረግ ወይም ደግሞ የመሰረዝ፣ ወላድም እንደዛ ድረስ ነበረ። በጣም አስቸጋሪ ጊዜ ነበር። አሁን ግን ያ ሙሉ በሙሉ ቀርቶ ህብረተሰቡ በተለያየ ቦታ በሚደረገው ደም መሰብሰብ campaign ላይ እየተሳተፈ ያን ነገር ተወግዷል። አሁን ህብረተሰቡ ላይ ያለው የደም መስጠት ፍላጎት ጥሩ ነው። ግን ምንድነው በቋሚነት አይደለም። ያ ነገር እንግዲህ ትንሽ በሁሉም አቅጣጫ መሰራት እንዳለበት አስባለሁ። በቋሚነት የሚሰጡ የቀይ መስቀል አባል የሆኑ ሰዎች አሉ። ቁጥራቸው ግን ከጠቅላላው የህዝብ መጠን ጋር ስታወዳድሪ በጣም ትንሽ ነው። በጣም ትንሽ ነው። ያም ደግሞ እንዳልኩሽ ባለው ትክክለኛ ያልሆነ የአመለካከት ችግርና የግንዛቤ ጉድለት ነው። አሁን ግን በደንብ በፖስተሮች በቲቪ ላይም አሁን ጥሩ እንቅስቃሴዎች ስላሉ ከዚህ በኋላ በደንብ ይቀየራል ብዬ አስባለሁኝ እና ከበፊቱ ለውጥ አለ፣ በጣም የተሻሻለ ለውጥ አለ። አሁን መስራት ያለብን ምንድን ላይ ነው? በቋሚነት እነዛ ደሙን የሚለግሱ ሰዎች ላይ ነው። ትክክለኛ ቁጥሩ የለኝም፣ ቀይ መስቀል ሊያውቀው ይችላል። ግን በጣም የተወሰነ ሰው ነው በቋሚነት ደምን የሚሰጠው ማለት ነው። ስለዚህ አሁን ያለው ነገር በትምህርት ቤት፣ በ high school ኦች ላይ፣ በኮሌጆች ላይ፣ በሆስፒታል ላይ ባለው campaign ከበፊት የተሻለ የደም መጠን በደንብ ይሰበሰባል። ግን በቋሚነት በተለይ እነዚህ ደማቸው negative፣ O negative፣ A negative ብዙ አይገኝም። እነሱ ሰዎች ደግሞ በቋሚነት መለገስ ቢለምዱ ያለንን ችግር ሙሉ በሙሉ እንቀርፋለን ብዬ አስባለሁ።
ሕክምናው ላይ ስላለሽ እስቲ ከደም እጥረት ጋር ተያይዞ የገጠመሽ ችግር አለ ወይ? እንደምታስታውሽው ሁኔታ?
አዎ አለ። ጊዜው ከአንድ 4 ዓመት በፊት ነው። እኔ internship ላይ እያለሁ ነው፣ እዚህ ሆስፒታል ቅዱስ ጳውሎስ እያለሁ ነው። እና የሚገርምሽ ነገር የአንድ የ5 ዓመት በፊት ነው እንደነገርኩሽ እና የ17 ዓመት ልጅ በመኪና አደጋ ከዚህ ከአምቦ መስመር ነው በእኛ ሆስፒታል ይመጣሉ እና በአደጋው የተጎዱት almost ወደ 20 ሰዎች ነበሩ። ከ20ዎቹ ሁለቱ ህይወታቸውን አጥተዋል። ያችን ልጅ particularly የማስታውሰው እንደነገርኩሽ ሰዓት ወደ 12 ሰዓት አካባቢ ነው። ልጅቷ ሰው ቤት ለመግባት ነው አዲስ አበባ የምትመጣው እና ትንሽ ፌስታል አላት። ስልክ ቁጥሯን የዘመዶቿን በእጅ ጠቅልላ እና 1 ብር ነው ያላት እና ደም ባንካችን ውስጥ አልነበረም። አየናት በደንብ ግሉኮስ ወይም ደግሞ እኛ fluid በሚባለው በሰውነቷ የፈሰሰውን ደም ለመተካት ሞከርን። ልጅቷ የነበራት በሁለቱም እግሯ ላይ ስብራት ነበር። ይሄ long bone አለ ወይም ደግሞ ረጅም አጥንት femur የምንለው አለ። የእሱ ስብራት ነው። አንድ ሰው ያ ስብራት በሚደርስበት ጊዜ ከ2 እስከ 3 ሊትር ደም ያጣል ብለን እንገምታለን። እና ያንን እኛም ያው እሱን ለመተካት ደም ለማግኘት ሞከርን። ቶሎ ብለው ላብራቶሪ ያሉትን ተባብረውን ወደ ቀይ መስቀል እነሱ ሄደው እስኪመጡ ያው ልጅቷ ህይወቷን ማትረፍ አልቻልንም ማለት ነው። እና ያ ከደም ጋር የተያያዘ በጣም የማረሳው ነው ማለት በደንብ በደንብ salvage የምትደረግ ወይም ደግሞ ማዳን የምንችለው patient ነበረች እና በዛን ጊዜ ያው በ emergency እንደዚህ ይገኛል፣ ግን እጥረቱ አለ። ወይም ደግሞ ያ በሽተኛ በጣም critical ወይም ደግሞ የተጎዳ ካልሆነ ቤተሰብ እስኪሰጥ ትጠብቂያለሽ። እንደዛ አይነት gap መኖር አልነበረበትም። ያው ያችን ልጅ ህይወቷን አጥተናል ማለት ነው። ያው በደም ማጣትና ይሄ የማረሳው experience ነው ማለት ነው።
ዶክተር፣ በስራው ላይም ስላለሽ እስቲ ሰው ደም መለገስ የሚፈራበት ምክንያት ምንድን ነው? እንደው ስትጠይቋቸው ደም ለግስ ወይንም ለግሺ ሲባል ምን አይነት ስሜት ነው የሚፈጥርባቸው? ምን አይነት ተጽዕኖ ነው ያለው?
ተጽዕኖ እንግዲህ ያው እዚህ ሲመጣ ማንም ሰው ፍላጎቱ ቢኖረውም እዚህ ያሉት ባለሙያዎች check የሚያደርጉት ነገር አለ። ያ ሰው ለመስጠት fit ነው ወይም ደግሞ ተገቢ ነው፣ ይሄ ሰው መስጠት ይችላል ተብሎ ካልታሰበ በቀይ መስቀል ወይም ደግሞ ደሙን በሚሰበስበው አካል ደሙ አይወሰድም። በመሰረቱ ግፊቱ ይታያል፣ ቀይ የደም ሴል መጠኑ ይታያል። እነዚህና ሌሎች በሽታዎች እንደሌሉት፣ መድኃኒት ላለፉት 2 ሳምንት እንዳልወሰደ ማንኛውም መድኃኒት ይጣራል፣ የጤና ሁኔታ ይጣራል። ስለዚህ ይሄ ተጣርቶ ስለሆነ አንድ ሰው ደም የሚሰጠው ምንም አይነት ጉዳት ለዛ ሰው አይኖረውም። እንደውም ሌላ ጥቅም አለው ቅድም ያልጠቀስኩልሽ። ለምሳሌ እዚህ ጋር የተሰበሰበው ደም ለሁሉም በአንዴ ሄዶ አይሰጥም። በቀይ መስቀል ላብራቶሪ ገብቶ HIV፣ እንደዚህ የጉበት ቫይረሶች hepatitis B፣ C የምንላቸው፣ እንደዚህ አባላዘር በሽታ የሚያመጡ እንደ VDRL እና ሌሎች ሌሎች ምርመራዎች ይሰራል። ያው ሁላችንም ቆመን ስንል ጤነኛ ለራሳችን ልንመስለን ይችላል፣ ግን የተለያዩ የተደበቁ በሽታዎች ይኖራሉ። ስለዚህ ይሄ ደም ከሄደ በኋላ ከተመረመረ በኋላ ኮድ አለ። ያ ኮድ ላይ ስልክ ቁጥር አለ። በሚስጥር ተጠርቶ ያ ሰው ከነዛ በሽታዎች ቢገኝበት በሚስጥር ተጠርቶ ውጤቱ የሚነገርበት ነገር አለ። ይሄ ደግሞ ራሱንም ቀድሞ እንዲያውቅ ሕክምና እንዲያገኝ ይረዳዋል። ሌላ ደግሞ ሰውን የማዳን ስራ መስራት ራሱ በዛ ሰው የሚፈጥረው የጥሩነት ስሜት አለ አይደል? ደስ የሚል ነገር፣ የሰጠሁት ነገር እንደዚህ አደረገ የሚለው ደስ የሚል ስሜት አለ። ስለዚህ እነዚህ በጣም ይሄ ነው ከማይባሉት ጠቀሜታዎች አንዱ ናቸው። ራስሽን ቀድመሽ ማወቅ፣ የሚሰማሽ ጥሩ ስሜት እና ለዛ ነው በቋሚነት እንዲሰጡ አሁን ያው ሁላችንም የማበረታታት ስራውን የምንሰራው ማለት ነው።
አንቺ የሕክምና ባለሙያ ነሽ። ደም ምን ያህል እንደሚያስፈልግም የሰውን ሕይወት በምትታደጉበት ጊዜ ታውቂያለሽ። እና እስቲ ደም ለግሰሽ ታውቂያለሽ ወይ? በመጀመሪያ ስትለግሽስ ምን አይነት ስሜት ተሰማሽ?
ጳውሎስ ከመምጣቴ በፊት በሚኒሊክ ሆስፒታል ላይ ነበር የምሰራው። እዛ የደም ሆስፒታል transfusion ኮሚቴ የሚባል አለ። ሆስፒታል ላይ የዛ staff ኡን ግንዛቤ ማስጨበጥ፣ በየ3 ወሩ ደም እንዲሰበሰብ ማድረግ፣ እዛ ላይ እንግዲህ እንደ head ሆኜ ይሰራ ነበረ ለአንድ አመት አካባቢ። እና ደም የዛን ጊዜ ያው staff ኡንም እያስተባበረን እኛ የምንሰጥ ነበረ እና ደስ የሚል ስሜት ነው ያለው ደም መስጠት። እኔ ጤነኛ እስከሆንኩኝ እኔ ብረዳ በጣም በቃ በተለይ እኔ እንደ ሐኪም ስለማቀው የሚሰማኝ ስሜት ይሄ ነው የሚባል ስሜት አይደለም። እና በዛ ዙሪያ ሰራ ስለነበር የህብረተሰቡንም ችግር even staff ሆኖ ወይም ደግሞ የጤና ባለሙያ ሆኖ ጥሩ ግንዛቤ ያልኖራቸው ወይም ደግሞ የሌላቸው ሰዎች እንደነበሩ ማቅ ነበረ። ስለዚህ ያው ስሜቱ በጣም ጥሩ ነው። በቋሚነትም ደግሞ እሰጥ ነበረ እዛም እያለን እዚህም ደግሞ ባሉት campaign ኦች ላይ 3 ወር ካለፈኝ እሰጣለሁኝ ማለት ነው።
በፊት በቤተሰብ ነበር ደም የሚለገሰው፣ ከቤተሰብ ውስጥ ተመሳሳይ የደም አይነት ያለው። አሁን ማንኛውም ሰው even ለማያውቀውም ሰው ደም ይለግሳል እና ይሄ ሁኔታ ምን አይነት ጠቀሜታ አለው ብለሽ ታስቢያለሽ?
ጠቀሜታው በትክክል ላሰበበት ሰው ይሄ ነው የማይባል መንፈሳዊ ጠቀሜታ ነው። የመንፈስ ደስታን፣ የመንፈስ እርካታን ማግኘት፣ በተለይ እንደኛ በሙያው ምን ያህል አንድ bag ወይም ደግሞ አንድ ቦርሳ ደም ማግኘት አንድ በሽተኛን ምን ያህል እንደሚያተርፍ ስታውቂ በቃ ይሄ የጥሩ ስሜት ነው እኔ ብዬ ልገልጸው የምችለው። ያው ጥቅሙ በደንብ ለገባው ሰው፣ ለተረዳው ሰው በቃ ሌላውን ሰው ማዳን፣ በቃ የግድ የማውቀው ሰው መሆን የለበትም። ደም በፊትም ቢሆን ሲሰጥ ቀጥታ ለአንቺ ዘመድ አይደለም የሚሰጥ። አንቺ ዛሬ ሄደሽ ትሰጫለሽ። የተዘጋጀው ተጣርቶ ያለው የሌላ ሰው ደም ነው በፊት የሚሰጠው እና ይሄ በቃ የጥሩነት ስሜት፣ የመረዳዳትን ስሜት በገንዘብ አይደለም ይሄ ነገር፣ ገብቶሻል አይደል? በቃ ህይወትን በማዳን ባለሽ በውስጥሽ ባለሽ ነገር የማድረጉ ስሜት በጣም ጥሩ ነው ብዬ ነው የማስበው። እኔ በዛ መልክ ነው የምረዳው።
ጨምሪው ነገር ምን እንዳስሱ ጥሩ ግንዛቤ ይፈጥራል ለህዝቡ የምትይው ነገር ካለ?
ያው ለህዝቡ እንግዲህ ያው ሁላችንም የተለያዩ ችግሮች የሆነ ጊዜ ሊደርስብን ይችላል። ከዛም ደግሞ ቢያንስ ራሳችንም ሰዎችንም save ማድረግ የምንችልባቸው ደግሞ መንገዶች አሉ። ለምሳሌ እንደ ደም አይነት ነገሮችን በመስጠት አይደለ? አንዳንድ ጊዜ ደግሞ እኛም ተቀባይ ልንሆን እንችላለን። ሴቶችም ብንሆን በወሊድ ጊዜ፣ ወንዶችም ቢሆን በተለያየ አደጋ ጊዜ፣ የተለያየ ቀዶ ጥገና በሚያስፈልጋቸው ጊዜ ሁላችንም የሆነ ጊዜ የዚህ ነገር ተቋዳሽ ልንሆን እንችላለን። ስለዚህ ዛሬ ላይ በመስጠት የተቸገሩትን በመርዳት የግድ የምናውቀው ሰው መሆን የለበትም። Plus ደግሞ የጤና ጠቀሜታው በጣም እንዳለ ያው ቅድም እንደዘረዘርኩት ስላለ ሲመጡም ደግሞ በደንብ ተመርምረው ስለሆነ እነዛ ደም ሰጪዎች ለደም ሰጪ አካሉ የሚሰጡት መስጠቱ ጉዳት እንደሌለው ህብረተሰቡ ቢረዳ፣ አንዴ ሁለቴ ሰጥቶ ማቆም ሳይሆን በየ3 ወሩ በቋሚነት መስጠትን ልምድ ቢያረገው ከጤና ካለው ጠቀሜታም አንጻር ይህንን ነው የማስበው ማለት ነው።
ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት ዛሬ ከደም መለገስ ጋር ተያይዞ ወደ እናንተ እያደረስንላችሁ ያለውን የጤናችን ፕሮግራም ነው። እስቲ አሁን ደግሞ ደም ሲለግሱ ያገኘናቸውን ሰዎች ምን አይነት ስሜት ፈጠረባቸው ወይንም ደግሞ ለምንድን ነው ደም የሚለግሱት የሚለውን ከእነሱ ጋር የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ።
ስሜ ሌንሳ አብዲሳ እባላለሁ። ደም መለገስ የፈለግኩት ባለፈው በሰላማዊ ሰልፍ ላይ ለተጎዱ ወገኖቻችን እንዲሆን ነው። እኔ ብዙ ጊዜ ሰጥቻለሁኝ። ደስ የሚል ስሜት ይሰማኛል። ምክንያቱም የሆነ ሰው ሕይወት እንደታደግኩኝ አይነት ስሜት ስለሚሰማኝ ደስ ይለኛል።
የዓለም የጤና ድርጅት መረጃ እንደሚያመለክተው አንድ ሀገር ካለው ሕዝብ 1% በቋሚነት ደም መለገስ አለበት። ይህም ማለት ኢትዮጵያ 100 ሚሊዮን ሕዝብ ቢኖረው 1 ሚሊዮን የሚሆነው በቋሚነት ደም መለገስ አለበት ማለት ነው። ተመልካቾቻችን እንግዲህ ስትከታተሉ የነበራችሁት የኦሮሚያ ብሮድካስቲንግ ኔትወርክ በደም ልገሳ ላይ ትኩረት ያደረገውን የጤና ፕሮግራሙን ነው። ሳምንት ስለ ልብ ሕክምና የምናቀርበውን ክፍል 2 ፕሮግራም ይዘንላችሁ እንቀርባለን። መልካም ሳምንት ይሁንላችሁ።